ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ሳምንቱ እንዴት አለፈ? እዚህ እግዚአብሔር ይመስገን በጣም ሰላም ነው። እግዚአብሔር ይመስገን። ሀገራችን ሰላም ያድርግልን፣ ቀሪ ዘመናችንን ይባርክልን። በያላችሁበት ሁሉ መልካሙን እየተመኘው ለዛሬ ይዤላችሁ የመጣሁት እንደኔ እንደዚህ ለተጎዳ ፀጉር ለማብዛት ወይም ደግሞ ብዛቱን ለመጨመር እንዲሁም ለእድገቱ የሚጠቅሙንን ግብአቶች ነው ዛሬ ይዤ የመጣሁት። ዛሬ እንግዲህ ለብዛቱ ይጠቅመኛል ብዬ ያሰብኩት የሂና treatment ነው። ሂና እንግዲህ ከዚህ በፊትም ድሮ ላይ በፊት ላይ ይጠቀመው ነበር ለፀጉር ለብዛት እና በጣም ፀጉር ያበዛል። ስለዚህ ፀጉሬን ያበዛልኛል ብዬ ስላሰብኩኝ ሂናን ነው የምጠቀመው ማለት ነው። እንዴት ነው የምጠቀመው፣ ከምን ከምን ጋር እጠቀማለሁ የሚለውን አብረን ከኔ ጋር እያዘጋጀን እናያለን።
እሺ እንግዲህ ጓደኞቼ ይኸው እኔ የምጠቀመው ሂና ይሄኛውን ነው። ቆንጆ ነው ሲሉኝ ነው የገዛሁት። እንግዲህ እኔ እንደተባልኩት color የለውም ተብዬ ነው የገዛሁት። እኔ color ያለው አልፈልግም። ሌላ የተጠቀምኩት ሬት ነው። ሁለት ተለቅ ተለቅ ያለ ሬት ተጠቅሜያለሁ። ይኸው እንደዚህ አድርጌ አዘጋጅቼዋለሁ ማለት ነው። በተረፈ አንድ ሙዝ፣ በደንብ ብስል ያለ ሙዝ እንደዚህ አዘጋጅቻለሁ ማለት ነው። ለመፍጨት እንዲመቻቸው የበሰለ ይሁን እና አንድ የበሰለ አቮካዶ እንደዚህ አዘጋጅቻለሁ ማለት ነው። እነዚህን ግብአቶች አንድ ላይ በደንብ አድርገን አልመን እንፈጫቸዋለን ማለት ነው። በነገራችን ላይ የተፈጨ ጥሬ የተፈጨ አብሽ እጠቀማለሁ እና ጥሬ የተፈጨ አብሽ ካላችሁ ብትጠቀሙት ለፀጉር መፋፋት በጣም በጣም ቆንጆ በመሆኑ ብትጠቀሙት ጥሩ ነው ብዬ እላለሁ። እጠቀመዋለሁ እኔም፣ ይቅርታ እዚህ ጋር ስላላሳየኋችሁ። ሬቴን እንደዚህ አድርጌ ጨምሬያለሁ። አሁን ደግሞ አቮካዶዬን እጨምራለሁ። አቮካዶ የበሰለ ቢሆን በጣም አሪፍ ነው፣ ቶሎ እንዲልምላችሁ። እኔ የበሰለ አቮካዶ፣ በደንብ ብስል ያለ አቮካዶ ነው የተጠቀምኩት። ሙዙም እንደዛው ብስል ያለ ለመፍጨት እንዲመቸኝና ቶሎ እንዲልምልኝ እንዲሁም ደግሞ ውሃ መጠቀም ስለማልፈልግ እንደዚህ የበሰለ የበሰለ ነው የምጠቀመው ማለት ነው። ሂና እንደ ፍላጎታችሁ ነው መጨመር የምትችሉ፣ እንደምትፈልጉትን ያህል መጨመር ትችላላችሁ። እኔ ግን በዋናነት መጠቀም የምፈልገው ሂናውን በመሆኑ ሁለት ሙሉ ሙሉ የሾርባ ማንኪያ ተጠቅሜያለሁ ማለት ነው። ይኸውና የተፈጨ፣ ጥሬ የተፈጨ ምንም ነገር ያልገባበት አብሽ አንድ የሾርባ ማንኪያ ተጠቅሜያለሁ። ብትጠቀሙት በጣም አሪፍ ነው ካላችሁ እጃችሁ ላይ፣ ፀጉር ያፋፋል። ከዛ በተረፈ ውሃ መጠቀም ስለማልፈልግ እኔ ሁሌም እንደምላችሁ ዘፍዝፌ የማስቀምጠው ቁርንፉድ፣ ተልባና ሩዝ አንድ ላይ ዘፍዝፌ አስቀምጣለሁና የእሱን ውሃ ነው የምጠቀመው ለማቅጠኛነት ወይም ደግሞ አብሬ ለመፍጨት የምጠቀመው። ንጹህ ውሃ ከምጠቀም ይሄኛውን ነው የምጠቀመው እና እንደዚህ አድርጌ በደንብ አልሜ።
እሺ እንግዲህ ጓደኞቼ ይኸው አዘጋጅቼ ይዤላችሁ መጥቻለሁ። ለመቀባት ይዤው መጥቻለሁ ማለት ነው። ይኸው ይሄንን ይመስላል ውህዱ። ይኸው በነገራችን ላይ እኔ ይሄኛው ሂና ፀጉሬ እንዲቀላ አልፈልግም። ግን አሁን ከበጠበጥኩት በኋላ የማየው ነገር እጄን የነካው ራሱ እንደ መቅላት ብሏል። እስቲ እንግዲህ አይቼ ተቀብቼ እነግራችኋለሁ ማለት ነው። ፀጉሬ እኔ ጥቁር ፀጉር ነው የምወደው፣ እንዲቀላ አልፈልግም። ግን ደግሞ ነው እንደማየው ከሆነ አያችሁት ቀይ ነገር ይመስላል። ይኸውላችሁ እንግዲህ እንዳያችሁት እንግዲህ ዛሬ የተጠቀምኩት አምስት ስድስት አይነት ግብአት ነው። ፀጉሬን ያፋፋልኛል፣ ያሳድግልኛል የምለውን ነገር በሙሉ ነው የተጠቀምኩት። እሬት ተጠቅሜያለሁ፣ አቮካዶ ተጠቅሜያለሁ፣ ሙዝ፣ አብሽ እና ሂና ነው የተጠቀምኩት። ሂና። ከዛ በተረፈ ውሃ መጨመር ስለማልፈልግ የተዘፈዘፈ ሩዝ፣ ተልባና ቁርንፉድ እነዚህ ሶስቱን እየዘፈዘፍኩ ሁሌም አስቀምጣለሁ። ዘፍዝፌ እጠቀማለሁ ለፀጉሬ። እንደዚህ ፀጉሬን ከመታጠቤ በፊት በምጠቀማቸው ግብአቶች ውስጥ በሙሉ እነዚህን ዘፍዝፌ የማስቀምጠውን ቁርንፉድ አብሶ ቁርንፉድ እንዲጠፋ አልፈልግም። ቁርንፉድ፣ ተልባና ሩዝ ለፀጉር በጣም በጣም ጠቃሚ የሆኑ ነገሮች ስለሆኑ እነዚህን እጠቀማለሁ ማለት ነው። እና እንደዚህ አድርጌ በደንብ ነው። እኔ በእርግጥ ጥቁር ፀጉር ነው የምወደው። ይሄ ቀይ ይመስለኛል፣ አያችሁት? የሚቀላ ይመስለኛል፣ አላውቅም፣ ግን ሳየው አሁን እንደ መቅላት ነገር ብሏል። አያችሁት? እንደምታዩት ፀጉሬን የኋላው ደግሞ ጭራሽ ባዶ ነው፣ ብዛት የለውም። ስለዚህ የግድ የግድ ያስፈልገዋል ማለት ነው የኔ ፀጉር እንደዚህ እንዲበዛልኝ። ሲጀምር ፀጉር እኔ ከቁመት ይልቅ ብዛት ነው የምወደው። ፀጉር ሲሰራ ምንም ሲል የሚያምረው ከረጅም ፀጉር ይልቅ በዛ ያለ ፀጉር ነውና ከቁመቱ ይልቅ እኔ ብዛት ያለው ፀጉር ነው የምፈልገውና ፀጉር ያበዛል የሚባሉ ነገሮችን ሁሉ መጠቀም እፈልጋለሁ።
እንደዚህ አድርጌ ሙሉውን በደንብ አድርጌ በደንብ አጠጥቼ እቀባዋለሁ ማለት ነው። እንደዚህ አድርጌ በደንብ ከቀባሁት በኋላ በላስቲክ እፍን አደርገዋለሁ ማለት ነው። እኔ እንግዲህ ደርቤ ነው፣ በሁለት ላስቲክ አድርጌ ነው የማፍነው። ምክንያቱም የኔ ፀጉር ቶሎ አይጠጣም። በቃ የተቀመጠውን ነገር ምንም አይመጥምና ሙቀት እንዲሰማውና በደንብ steam እንዲያደርግ መጀመሪያ እንደዚህ በፔስታል ጥምጥም አደርገዋለሁ ማለት ነው። ከዛም በኋላ እንደገና ሌላ እደርብበታለሁ። በደንብ ሙቀት ተሰምቶት ፀጉሬ የሚፈለገውን ነገር እንዲወስድ እንደዛ አድርጌ አሳድረዋለሁ። አሳድሬ ነገ ጠዋት ነው የምታጠበው ማለት ነው። ምክንያቱም ፀጉሬ በደንብ ሂናውን እንዲቀበል ስለምፈልግ ማለት ነው። ይኸውላችሁ እንግዲህ ጓደኞቼ፣ ሁል ጊዜ ያለንን ፀጉር ካልተንከባከብነው ልክ እንደኔ ፀጉር ይበላሻል፣ ያልቃልና ፀጉራችን ሳያልቅ ሳይበላሽ በፊት መንከባከብ አለብንና ይኸውላችሁ ይሄንንም ፀጉር እንደዚህ ምንም ፀጉሩ አሁን የተስተካከለ ፀጉር እና ያደገ ፀጉር ቢሆንም ሳይበላሽ በፊት ነው መንከባከብ ማስተካከል ያለብንና እንደዚህ በቃ የምቀባውን ብዛቱም እንዲጨምር ቁመቱም በደንብ እንዲያድግ እና እንዲያምር ውበቱም ባለበት ቦታ እንዲቆይ ማድረግ የምንችለው ፀጉራችንን ስንንከባከብ ነውና ይህም ፀጉር ይበልጥ ብዝት እድግ እንዲል ልክ እኔ የምቀባውን ሁሉ እንደዚህ እቀባዋለሁ ማለት ነው። ከእኔ ፀጉር ይልቅ እንደውም ለእሷ ፀጉር ነው ሁሉም ነገር። ለራሴ አሁን ፀጉር ብዬ በማዘጋጅ ጊዜ እሷንም ስለምቀባት over ያማረው የእሷ ፀጉር ነውና አሁንም እንዳይበላሽ እንዲህ እንከባከበዋለሁ ማለት ነው። እንግዲህ ጓደኞቼ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ፀጉር ለማፋፋት ወይንም ለማብዛት የምትፈልጉ ሰዎች እንደዚህ ከኔ ጋር አብራችሁ መንከባከብና አብረን ለውጡን ማየት እንችላለን ማለት ነው። የዛሬ ቪዲዮዬ ይሄንን ይመስላል። ጓደኞቼ ቪዲዮዬን ከወደዳችሁት like፣ share፣ subscribe አድርጉ። አስተያየት ካላችሁ አስቀምጡልኝ። እንዲሁም ደግሞ ይሄንን ብትጠቀሚ ፀጉርሽ ያድጋል ይለወጣል የምትሉኝ ሰዎች ካላችሁም ለመቀበል ዝግጁ ነኝና አስተያየት መስጫ comment ላይ ልታስቀምጡልኝ ትችላላችሁ ማለት ነው። አመሰግናለሁ ስለምታደርጉልኝ ድጋፍ ሁሉ አመሰግናለሁ።